የኦሮሞነት ጥያቄ ሳይነሳ ቆይቶ አሁን ጠቅላይ ሚኒስትር ሲሆን ኦሮሞ አይደለም ማለት ምንድን ነው? እኔ ካልሆንኩ ሌላ ሰው ኦሮሞ አይደለም የሚል ነው። Next ይመጣውም እንደዛው ነው ማለት ነው። የኔ ኦሮሞነት ሰው የሚሰጠኝ የሚከለክለኝ አይደለም። በነገራችን ላይ ለኦሮሞ ሕዝብ የማይጠቅም አብይ ለአማራ አይጠቅምም፣ ለወላይታ አይጠቅምም፣ ለጉራጌ አይጠቅምም፣ ለማንም አይጠቅምም። ውሸት ነው። ለራሱ የሚጠቅም፣ ራሱን የሚያከብር፣ ከሌሎች ጋር በእኩልነት ለመኖር የሚያስብ፣ የኢትዮጵያ ሕዝቦች ወንድማማች ናቸው፣ በጋራ ማደግ አለባቸው የሚል አብይ ነው ሌላው ብሔር የሚፈልገው እንጂ ማንነቱን የካደ አብይ ለእኔ ይጠቅመኛል ብሎ የሚያስብ ሌላ ብሔር ያለ አይመስለኝም። ካለም ስህተት ነው። እኔ የኦሮሞ ሕዝብ ነፃ እንዲሆን፣ እኩል እንዲሆን፣ ወጥቶ ሰርቶ እኩል እንዲጠቀም አምኜ የታገልኩ ሰው ነኝ። ግን የኦሮሞ ሕዝብ ሌላውን እንዲጎዳ እንዲጫን አስቤም ታግዬም አላውቅም። ከወንድሞቹ ጋር በጋራ ሆኖ ኢትዮጵያን መቀየር ይችላል የሚል ሙሉ እምነት ነው ያለኝ። በዛ መንገድ ነው እየሄድን ያለን። አሁን ዝም ብሎ ሀሳብ ሳይመጣ ዝም ብሎ እንደዚህ አይነት ወሬዎች፣ ሀሜቶች እያመጣን ህዝቡን ወደዛ ወደዚህ ብናደርግ የኦሮሞን ህዝብ ድል ወደ ኋላ እንመልሳለን እንጂ የምናስገኘው ጥቅም የለም። ስለዚህ ለኦሮሞ የሚታገል ማንኛውም ኃይል በሰላማዊ መንገድ ሀሳብ ሽጦ ኦሮሞን አሳምኖ በምርጫ መምጣት መድረኩ ክፍት ሆኖ እያለ በቅናት መቃጠልና በቅናት መንፈስ መስከር ጥሩ አይደለም። ይሄ ከኦሮሞ ባህል ውጭ ነው። ብዙ ሰዎች መጀመሪያ ኦሮሞ ጠቅላይ ሚኒስትር መሆን ይችላል ወይ አይችልም ነበር ጥያቄው። መሆን ሲቻል ከተቻለማ እኔ እያለሁ እንዴት እሱ የሚል በሽታ ጥሩ አይመስለኝም። ጥሩ አይመስለኝም። ጥሩ የሚሆነው ሰከን ብሎ ጊዜ ወስዶ የኦሮሞ ሕዝብ ያገኘውን ድል ለማግኘት 100 ዓመት ታግሏል። አሁን ፈርሶ ሌላ 100 ዓመት መቆየት የለበትም። በሰከነ መንገድ በምርጫ የኦሮሞ ሕዝብ የፈለገውን ሰው pick ማድረግ ይችላል። የአማራ ሕዝብ የፈለገውን pick ማድረግ ይችላል። ትግራይ የፈለገውን pick ማድረግ ይችላል። ችግር የለውም። ግን ጥላሸት እየቀባን ክህደት እየፈጸምን ከሆነ ግን ትግሉ ወደ ኋላ ይመልሰዋልና አያዋጣም። ስለዚህ ለማንኛውም ታጋይ ነኝ የሚል ሰው፣ ሁላችሁም እንደምታውቁት ጠቅላይ ሚኒስትሩ ጥቁር ነው፣ ነጭ ነው፣ ቀይ ነው፣ አፍንጫው ጎባጣ ነው፣ መንግስት react አድርጎ አያውቅም፣ ጠይቆ አያውቅም። በስድድብ ምክንያት ዲሞክራሲን ወደ ኋላ አንመልስም የሚል አቋም ስለነበረ፣ አሁን ግን በሀገር ተመጣ። ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ ነው። አይፈቀድም። እኛ እየመራን እኛ በሕይወት እያለን የኢትዮጵያን መፍረስ አንፈቅድም ለማንም ቢሆን። ማንም ሰው ከኢትዮጵያ በታች ነው። ይሄን አክብሮ መሄድ አስፈላጊ ይሆናል። ይሄ ካልሆነና ጦርነት ነው መፍትሄው፣ ሰላም አያስፈልግም፣ ዲሞክራሲ አያስፈልግም የሚል ከሆነ ደግሞ ሕግ የማስከበር ስራ የሚሰራ ይሆናልና እንደዚህ አሁን ያለው የሰከረ ፖለቲካ፣ በቅናት ላይ የተመሰረተ ፖለቲካ፣ ኦሮሞን የሚከፋፍል ፖለቲካ፣ ኢትዮጵያ የሚከፋፍል ፖለቲካ አይጠቅምም፣ አይጠቅምም። ኦሮሞ አንድ ነው። ከሌሎች የኢትዮጵያ ወንድሞቹ ጋር በአንድነት ኢትዮጵያን ይገነባል። ይሄ ነው የትግል መንገዱ። የሚቀጥለውም ይሄ ነው። መከፋፈል ለጠላት እንጂ ለማንም አይበጅም። ውጊያ አያስፈልግም። ግጭት አያስፈልግም። አሁንም ለግጭት የሚያዘጋጁን ኃይሎች ብዙ ናቸው። እኛ ምን ላይ ማተኮር እንዳለብንና ብልጽግና እንዴት እንደምናመጣ clear እይታ ስላለን በረባ በረባው ግጭት ውስጥ እየገባን የኢትዮጵያን ሕልውና ማናጋት አንፈልግም። በዚህ መንገድ ቢታይ ጥሩ ነው። የኦሮሞን ጉዳይ ታግለን፣ ሸሽተን አይደለም፣ ታግለን ፊት ለፊት ተቀምጠን በዚህ መንገድ ነው ኦሮሞ የሚያሸንፈው ብለን አቅጣጫ አስቀምጠን ስትራቴጂ ቀይሰን መርተን አሸንፈናል። የፈለገ ሰው አሁን ካለ ግንባር ቀደም ሆኖ ተቀምጦ እዚህ እንጂ የሆነ ቦታ ተቀምጠህ ትግል ምናምን ቀረ እኮ እንደዚህ አይነት ፋሽን። አንተ ሳትሞት ሰው ሞቶልህ ማሸነፍ የሚባል ነገር የለም። አንተ ጓዳ ተደብቀህ ሰው እያባላህ የሚባል ነገር የለም። ፊት ለፊት ወጥተህ አስፈላጊውን ዋጋ እየከፈልክ አንተ ከወደክ ከአንተ ጋር የአንተን ዓላማ የሚያነግብ አንድ ሰው ተነስቶ ትግል ይቀጥላል። በዛ አግባብ ቢታሰብ ከዛ ውጭ ያለው ሁሉ አሸናፊ አያደርግም። በወለጋ ሰው ቢገደል ባይገደል ያ ኃይል አሸናፊ አይሆንም። በዛ መንገድ አያሸንፍም። ማሸነፍ የሚችለው ሰብሰብ ብሎ በሰላምና ጦርነት ሳይሆን በሰላም መንገድ ብቻ ሀሳብ አደራጅቶ ህዝብ አሳምኖ ማሸነፍ ይቻላል።
በጦርነት ድሮም አልቻልንም፣ ወደፊትም አይቻልም። በጦርነት መግደል ይቻላል፣ ማፍረስ ይቻላል፣ ማጥፋት ይቻላል፣ ማሸነፍ ግን አይቻልም። ይሄን መቀየር ጥሩ ይሆናል ብዬ አስባለሁ። ከዚህ ውጭ ያለው approach ጠቃሚ ስላልሆነ መንግስት የጀመረውን ህግ የማስከበር፣ ሰላም የማረጋገጥ ስራ አጠናክሮ ይቀጥላል። በዚያ መንገድ ሰላማችንን ለማምጣት ማህበረሰቡ በቁርጠኝነት ከመንግስት ጎን ሆኖ መስራት አለበት። ጥያቄዎች ካሉት፣ በእኛ administration ላይ ጥያቄዎች ካለው የትኛውም የኢትዮጵያ ጫፍ ያለ ህዝብ በሰላማዊ መንገድ ጥያቄ ማንሳት ይችላል። ችግር የለውም። ጥያቄ ለማንሳት መግደል፣ ማሰቃየት፣ ማጎሳቆል አስፈላጊ አይደለም። እሱ ገና በትውልድ ውስጥ፣ በብዙ ትውልድ ውስጥ የሚቀጥል ነቀርሳ ነው። ጥሩ አይደለም። አቤልን መግደል ነው ለቃየል ቀላል የሆነው እንጂ ለአቤል ደም የሚጠየቀውን ጥያቄ መመለስ ከባድ ነገር ነው፣ የሚቀጥል ነገር ነው። ደም ዝም ብሎ ማፍሰስ ጥሩ ልምምድ ስላልሆነ ቢቀር ጥሩ ነው የሚል ነው መንግስት ያለው ሀሳብ። በዚሁ ቢያዝ ጥሩ ነው።